የእግዚአብሔር ስም የተባረከ ይሁን። እንግዲህ ፈጠን ፈጠን ብዬ እግዚአብሔር በእውነት ያያል በሚለው ሐሳብ ላይ ደግሞ ለመናገር እወዳለሁኝ። በእውነት በዚህ ሐሳብ ላይ እግዚአብሔር ይህንን ሐሳብ ሲያስተምረኝ በጣም ለራሴ ሕይወት በጣም ደስ የተሰኘሁበት፣ እኔም እግዚአብሔር እንደሚያየኝ፣ አንዳንድ ጊዜ ሁላችንም አምሮልን ነገር ሁሉ ሰምሮልን የምንሄድ ቢመስልም ብዙዎች በየህይወታችን ሁላችን በየህይወታችን አቅጣጫ ከፍታ፣ ዝቅታ፣ ጥያቄ፣ ማጉረምረም፣ እንጉርጉሮ የማይቀርልን ሰዎች ነን። በዚህች ዓለም እስካለን ድረስ ጌታ ኢየሱስ ክርስቶስ ከመከራው ሊነጥለን እንዳያገኘን አድርጎ ሊያስቀምጠን ሳይሆን በመከራ ውስጥ ስናልፍ፣ በጥያቄው ስናልፍ መከራውን የቀመሰው አምላካችን፣ ያንን መከራችንን ያየው፣ እንደውም ስለኛ መከራን የተቀበለው አምላካችን በዛ መከራው ስናልፍ ሕመማችንን በሚረዳ በሚገባው መንፈስ አብሮን ሊያሻግረን ነው ይህን ተስፋ የሰጠን አምላክ ነውና፣ ስለዚህም በዚህ ሐሳብ ውስጥ ሆነን ምናልባት ወቅቱን ስናስብ፣ ዘመኑን ስናስብ ለብዙዎቻችን ግራ ለሚያጋባው ጥያቄ ለሚሆነው እንቆቅልሽ በእውነት እግዚአብሔር ዛሬም በስራ ላይ አለ፣ ዛሬም ሊያየን የሚፈቅድ አምላክ ነው፣ ዛሬም ያየናል የሚለውን የተስፋ ቃል ማካፈል ተገቢ እንደሆነ ተሰማኝ። እኔ ባለፈው ሳምንት ውስጥ ይሄ ሐሳብ ወደ እኔ እንደገና፣ በእርግጥ ይሄን ትምህርትና ይሄን ሐሳብ ከዚህ ቀደም ቆየት ብሏል በቤተክርስቲያን ሳካፍለው ከቆየሁኝ ከነበረ፣ ነገር ግን በቅርቡ ቁጭ ብዬ አይ ነበረና ሞባይሌን አውጥቼ ስመለከት በዚሁ በኮልፌ ቃለ ሕይወት ቤተክርስቲያን መደበኛ የፈውስና የጸሎት ፕሮግራማችን በአርብ፣ በእሮብ ከዛም ደግሞ በእሁድ ፕሮግራም ላይ በጣም በርካታ ሰዎች የጸሎት ርዕስ ይልኩ ነበርና በአጋጣሚ አንዳንዶች የኔን ስልክ እያገኙም በኔ ስልክ ቁጥር ብዙ መልእክቶች ተልከዋል። አንድ ጊዜም እንዲሁ በአማራጭ ጠፍቶ በኔ ስልክ ቁጥርም ሲደወል ስለነበረና ከተደወሉ ስልኮች መካከል ዝም ብዬ በአጋጣሚ ርዕስ ከላኩ ሰዎች መካከል ያው ርዕሱን ለቤተክርስቲያን አገልጋዮች አስተላልፈናል። ነገር ግን እኔ ጋር ስላልሰረስኳቸው ነበሩና አይ ነበረና አንዲት እህት የላከችውን የጥያቄ የጸሎት ርዕስ ጥያቄ ተመለከትኩኝና ያንን ርዕስ በማየት በጣም በሐዘን ውስጥ ስሜት ውስጥ ገባሁኝ። በጣም ብዙ ህይወቴ ተመሰቃቅሏል። ትምህርት ማር ነበረ፣ ነገሮች ተበለሻሽተዋል። ቤተሰባችን ውስጥ ከፍተኛ ግጭቶች አሉ። ቤተሰባችን ተመሰቃቅሏል። ወንድሜ በጣም ከባድ ችግር ውስጥ ገብቷል ብላ የተለያዩ የችግር አይነቶችን ዘርዝራ እባካችሁን እግዚአብሔር እንዲታደገኝ በቃ እኔ ከአቅሜ በላይ ሆኗል፣ በጣም ነገሩ ከብዷል ብላ አሳዛኝ መልእክት ጽፋ ነበረና ብዙዎች ይህን የመሳሰሉ መልእክቶችን ይልኩ ስለነበረ በእውነት በታማኝነት እውነቱን ለመናገር አንዳንድ ጊዜ መልእክቶቹን እያነበብኩኝ አልቅሼ ሁሉ አውቃለሁና ሰዎች ምን ያህል ከባድ ጥያቄ እንዳለባቸው እያየው በቅርቤ የኔ የሆኑ የምቀርባቸው ዘመዶቼንም የተለያየ ጥያቄ ውስጥ እየገቡ የሚወጡ ሰዎችን ሁኔታ ሳይ በጣም ዘመኑ ወቅቱ የሰው ልጅ በምድር ሲኖር ኢዮብ እንደተናገረው ምን ያህል ከባድ ፈተና እንዳለበት እያየሁኝ እገረም ነበርና እግዚአብሔር የት ጋ ነህ እያልኩኝም ደግሞ በመንፈሴ ጠይቅ ነበርና ጌታ ለእኔ ሲያደረገልኝ ምንድነው ብዬ ይችን ልጅ ለማጽናናት መልእክት ልልክላት ፈለኩና ደግሞ የእግዚአብሔርን ሐሳብ ላካፍላት ፈለኩኝና እንደው እኔን እግዚአብሔር እንዴት ነበር የረዳኝ፣ እስቲ እኔ በከበዱኝ ነገሮች ላይ እግዚአብሔር ምንድን ያደረገልኝ ወደሚለው ሐሳብ ሄድኩና ያንን ሳሰላስል እዛው ቁጭ ብዬ መንፈሴ ይነቃቃ ነበረ። እግዚአብሔር እንዴት እኔን እንደመለሰ እንዳቀናኝ፣ እንደገና እግዚአብሔር እኔን እንዴት መልሶ እንዳስተካከለኝ በማሰብ በጣም መንፈሴ ደስ ይሰኝ ጀመረ። በቃ እንደገና ከሐዘን ስሜት እቺ እህትም ከዚህ መንፈስ የሚያወጣ የእግዚአብሔር መንፈስ አለ ያግዛታል በሚል ተስፋ መልእክትን እንድልክላት ሆነና በእውነት እግዚአብሔር እንደሚያይ አሰብኩኝ። እግዚአብሔር ያያል ስንል እግዚአብሔር ምን አይነቶቹን ያያል፣ እንዴት ባለ ሁኔታ ውስጥ ስናይ ያየናል ስንል በጣም በርካታ ሐሳቦች አሉ መጽሐፍ ቅዱስ ውስጥ። እግዚአብሔር ፈቃዱን ስናደርግ በደስታ እንደሚያየን በቃሉ ውስጥ ተጽፏል። በፊልጵስዩስ ምዕራፍ 4 ቁጥር 9 ላይ ሄደን ብናይ እንዲህ ብታደርጉ እናንተ ግን ቸር የሆነውን በጎ የሆነውን እውነት የሆነውን ፍቅር ያለበትን ነገር ሁሉ ፈልጉ፣ ይሄን ብታደርጉ የሰላም አምላክ ከእናንተ ጋር ይሆናል ይላቸውና ተስፋ ይሰጣቸዋል ለፊልጵስዩስ ሰዎች ሐዋርያው ጳውሎስ። ስለዚህም እግዚአብሔር መልካም ስናደርግ ፈቃዱን ስንፈጽም ከኛ ጋር እንደሚሆን እናውቃለን። ደግሞም ልባችንን በእግዚአብሔር ላይ ፍጹም ስናደርግ እግዚአብሔር ወደኛ ዘንበል እንደሚያደርግ እንደሚያየንም ቃሉ እንዲሁ ይናገራል። በሁለተኛ ዜና ምዕራፍ 16 ላይ ለይሁዳ ንጉስ ለአሳ እግዚአብሔር በበደለ ጊዜ ምን ብሎታል? ነቢይ መጥቶ እግዚአብሔር ልቡ በእርሱ ፍጹም የሆነውን ያይ ዘንድ ዓይኖቹ በምድር ሁሉ ይመለከታሉ ይላልና ልቡ በእሱ ፍጹም የሆኑትን ሰዎች ፈልጎ ሊያይ የሚፈልግ አምላክ እንደሆነ ቃሉ ይናገራልና ልባችን በእርሱ ፍጹም ሲሆን፣ በእርሱ ፍጹም ስንደገፍ እግዚአብሔር እንደሚያየን ይህንን ልናውቅ እንችላለን። አካሄዳችንን ከእግዚአብሔር ጋር ስናደርግ በመዝሙር መጽሐፍት ላይ በተለይ በተደጋጋሚ መዝሙር 24 ላይ፣ መዝሙር 14 ላይ ሄደን ብናይ ወደ እግዚአብሔር ወደ ተቀደሰ ወደ ቅድስና ተራራው ላይ፣ ወደ ቅድስና ስፍራ፣ ወደ እግዚአብሔር ድንኳን ማን ይገባል፣ ወደ እግዚአብሔር መገኘት ማን ይደርሳል ብሎ ይጠይቅና ልቡ የነጻ፣ ሐሳቡ የነጻ፣ እጁ የነጻ፣ አካሄዱ ፍጹም እያለ ይዘረዝርልናልና ከእግዚአብሔር ጋር ስንስማማ እግዚአብሔር እንደሚያየን እንዲሁ የእግዚአብሔር ቃል ይነግረናል። የጌታ ደቀ መዛሙርትንም ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል መጨረሻ ላይም የሰጣቸውን ተስፋ ስንመለከት እንዲሁ በቃ እናንተ ምስክሮቼ ሁኑ፣ ሄዳችሁ ወንጌልን ስበኩ ካላቸው በኋላ እኔ እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ ብሎ በማቴዎስ ወንጌል ምዕራፍ 28 መጨረሻ ቁጥር ላይ ይነግራቸዋልና ጌታ ደቀ መዛሙርቱ ስንሆን፣ ፈቃዱን እያሰብን በዛ የደቀ መዝሙርነት ሕይወቱ ስንሆን እስከ ዓለም ፍጻሜ አብሮን ሊሆን ተስፋን ሰጥቶናልና በእነዚህ ሁሉ ስናይ እግዚአብሔር እንደሚያየን፣ አምላካችን የቅርብ አምላክ እንደሆነ ልንረዳ እንችላለን። ግን ዛሬ እኔ ላነሳ የወደድኳቸው ሐሳቦች የእግዚአብሔርን እይታ፣ የእግዚአብሔርን የተቆረጠ ፍርድ፣ ካለንበት ከባድ ሁኔታ ፈጥኖ የሚያወጣን ወይም የታዘዘ ትእዛዝን የሚቀለብሱ ግን የእግዚአብሔር እይታዎች አሉ። እነዚህን ሶስት እይታዎች ለማንሳት ነው የወደድኩትና ከተለያዩ የመጽሐፍ ቅዱስ ሐሳቦች ላይ እግዚአብሔርን ፈጥኖ እንዲሰራ የሚያደርጉትና ፈጥኖ ምላሽ እንዲሰጥ የሚያደርጉት አይቶ ነገሮችን ምልስ የሚልባቸው ሁኔታዎች አሉና እነዚህን ሶስት ነገሮች ነው ላነሳ የምፈልገው። የመጀመሪያው ይሄ የእግዚአብሔር ፈጥኖ ምላሽ የሚሰጥባቸው ሶስት እይታዎች ብዬ የማነሳቸው የተለያዩ ሐሳቦች ናቸው። ነገር ግን እነዚህ ሶስት መሰረታዊ ነገሮች በእውነት እግዚአብሔር እንዴት ፈጥኖ እንደሰራ በነዛ በመጽሐፍ ቅዱስ ታሪክ ውስጥ እናያለንና በእውነት ዛሬም በዛ መንፈስ እግዚአብሔር እንደሚሰራ አምናለሁ። ስለዚህም እኛም ከነዚህ ሐሳቦች ተምረን እንድንሄድባቸው እነዚህን ሐሳቦች አነሳለሁ። የመጀመሪያው እግዚአብሔር በጣም ፈጥኖ ምላሽ እንዲሰጥ የሚያደርገው፣ እግዚአብሔር እንዲሰራ የሚያደርገው ነገር ልባችንን ከእርሱ ለሚመጣው መልእክት ስንሰብር እግዚአብሔር ፈጥኖ የሚሰራ አምላክ ነው። በቃሉ ላይ ስንመለከት ይሄ እውነት በጣም በተደጋጋሚ የተጠቀሰ ሐሳብ ነው። እኔ በጣም ግን ወድጄው ግን የምጠቀምበት ለዚህ መልእክት እግዚአብሔር ፈጥነን ልባችንን በፊቱ ስንሰብር እንደሚመለስ ለማሳየት የሚጠቀምበት ክፍል ግን በመጽሐፈ ነገሥት በአንደኛ ነገሥት ላይ ምዕራፍ 20 ላይ ያለ ጥቅስ ነው። አንደኛ ነገሥት ምዕራፍ 20 ላይ ሄደን እናያለን እና በአንደኛ ነገሥት ምዕራፍ 20 ላይ መጨረሻ ያለችውን ጥቅስ ነው ማነባው፣ ከቁጥር 27 እስከ 29 ያለችውን። ነገር ግን ታሪኩን ዝም ብለን ለማሰብ ያህል አንደኛ ነገሥት ምዕራፍ 20 ላይ ከዛም በፊት ጀምሮ የተጻፈው አክዓብ የሚባል በጣም ክፉ የነበረ፣ በጣም በእስራኤል ታሪክ ውስጥ እስራኤልን በቃ ከእግዚአብሔር ፈቃድ already መለየት ጀምረው ነበረ። ግን እስከ መጨረሻው የነጣጠለ ሰው ታሪክ ነው። አክዓብ ማለት በጣም የወደቀ አይነት ባህሪ የነበረው፣ እጅግ እንደውም በቃ ስለ ክፋቱ ሲናገር ከላይ ከፍ ብለን ብናይ ሚስቱ ኤልዛቤል እንደመራችው ብሎ ራሱን አሳልፎ እንደሰጠ ለክፋት እንደ አክዓብ ያለ ንጉስ የለም ተብሎ የተገለጸለት ንጉስ ነውና ይሄ ንጉስ በጣም የክፋቱ ስራ በዝቶ በዝቶ ነቢያትን በሚስቱ አማካይነት ሲጨርሱ ከርመው፣ እስራኤልን ሲያስቱ ከርመው፣ ባዕድ አምልኮን ሲያስፋፉ ከርመው፣ ኤልያስ ሲገዳደረው ከርሞ ኤልያስንም ጠላቴ ሲል ቆይቶ ወደ መጨረሻው እየገሰገሰ ይሄዳል ታሪኩና ታሪኩ ሊያበቃ ሲል በጣም እኔ ያው የስነ ጽሁፍ ተማሪ ነኝና በመጽሐፍ ቅዱስ ውስጥ ከተገለጹ ሐሳቦች ደስ የሚያሰኘኝ አንድን የክፋት ዘመን ለማሳየት ሲነግረን ታሪኩን የክፋቱን መጠን እየነገረን ይሄድና ያ ንጉስ እንዲያደረገ ብሎ በጥቅል ብቻ አይተውም። በግል እንኳን ወርዶ ለራሱ ጥቅም አንድ ግለሰብ ላይ የሚያደርጉትን ክፋት ምን ያህል የከፉ እንደነበር ለማሳያ ያስቀምጣልና የአክዓብ ዘመን በቃ የእግዚአብሔር ፍርድ ሊቆረጥበት አካባቢ አንድ ናቡቴ የሚባል ምስኪን ሰው እርሻን እንዴት በግፍ እንደሚወርስ፣ እንዴት በሚስቱ ተንኮል አስወግረው ክፋት በደል ተገኝቶበታል ብለው አስወግረው ሰውየውን አስገድለው እርሻውን እንዴት እንደሚወስዱበት፣ እንዴት ኢፍትሃዊ ስራ እንደሚሰሩ ያ ታሪክ ይነግረናል። እና ይሄን ሁሉ ካደረገ በኋላ እግዚአብሔር የፍርድ ቃልን በአክዓብ ላይ ሲያወጣ እናያለን። ከዛም ነብዩ ኤልያስ ታዞ ሄዶ ለአክዓብ ይሄንን መልእክት ይነግረዋል እና እግዚአብሔር ከባድ ፍርድን በአክዓብ ላይ አመጣ። ከቁጥር 17 ጀምሮ ብናይ የእግዚአብሔር ቃል ወደ ኤልያስ መጣና ሄዶ ገለ ወረስከው አይደል ይለውና ሲናገረው እናያለንና እንዲህ ይለዋል። በጣም የወጣበትን ፍርድ እንደው ለማየት ያክል ከቁጥር 21 ጀምሮ ብናይ፣ እነሆ ክፉ ነገር አመጣብሃለሁ፣ ፈጽሞም እጠርግሃለሁ፣ ከአክዓብም በእስራኤል ዘንድ የታሰረውንና የተለቀቀውን ወንድ ሁሉ አጠፋለሁ፣ በስራህም አስቆጥተኸኛልና እስራኤልንም አስተሃልና ቤትህን እንደ ናባጥ ልጅ እንደ ኢዮርብዓም ቤት እንደ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ። ከዛም ደግሞ ኤልዛቤል ስለተባለችው ሚስቱ ሁሉ እግዚአብሔር የሚያመጣውን ፍርድ ይናገራልና ኤልዛቤል እንደውም በአዲስ ኪዳን ሁሉ ስሟ በክፉ ሴትነት በአሳችነት ስሟ የተጠቀሰ ሴት ሆኖ የቀረ፣ ስሟ የክፋት ምልክት እንደውም የመንፈስ አሰራር የአሳች መንፈስ አሰራር ምልክት የሆነች ሴት ነች። የዛች ሴት ባል ነው አክዓብ። ይህንን ፍርድ ካመጣበት በኋላ እግዚአብሔር አክዓብ አንድ ነገርን ያደርጋል። ከቁጥር 27 እስከ 29 ያለውን ብናይ ምዕራፍ 20 ላይ አንደኛ ነገሥት ምዕራፍ 20 ከቁጥር 27 እስከ 29 ላይ ሄደን ብናይ እንዲህ ይላል። አክዓብም ይህን ቃል በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ፣ ጾመም፣ በማቅ ላይም ተኛ፣ ቅስስ ብሎም ሄደ። ደግሞም አክዓብ በፊቴ እንደተዋረደ አየህን? በፊቴ የተዋረደ ስለሆነ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም የሚል የእግዚአብሔር ቃል ወደ ቴስቢያዊ ወደ ኤልያስ መጣ ይላል። ይሄን ሁሉ ክፋት ከሰራ በኋላ፣ ይሄን ሁሉ ሕዝብ ሚሊዮኖችን ካሳተ በኋላ ይሄ ሰው የእግዚአብሔር ቃል የፍርድ ቃል በቃ ድራሽ ይጠፋል የሚል የማይለወጥ የፍርድ ቃል ነው የመጣበት። ይሄ በመጣበት ጊዜ ይሄ ሰውዬ አዘነ፣ ልብሱን ቀደደ፣ ንስሐ ገብቶ ወደ እግዚአብሔር የሆነ መልካም ነገር ማድረግ ጀመረ እንኳን አይልም። ነገር ግን ስለመጣው ቃል ብቻ ልብሱን ቀዶ ገላውን ማቅ አለበሰ፣ ቅስስ ብሎ ሄደ። ከመጣው ቃል የተነሳ እንደ ሐዘንተኛ ለብሶ፣ በእስራኤል ባህል ማቅ የሐዘን ልብስ ምልክት ነው። ከውስጥ የንግስና ልብሱን ትቶ የማቅ ለብሶ ቅስስ ብሎ በቃ በቀስታ የመጣበት ቃል ከብዶት ይሄን ከማሳየቱ የተነሳ እግዚአብሔር ወደ ኤልያስ ሲመጣ እናያለን። በቀጥታ ወደ ኤልያስ ወርዶ አየኸው፣ በመጣው ቃል የተነሳ ራሱን አዋረደ። ስለዚህም ይሄ ፍርድ ይሆናል አይቀርም፣ ነገር ግን በሱ ዘመን ሳይሆን በልጁ ዘመን አደርገዋለሁ አለ። ስለዚህም በእውነት ወገኖች ሆይ ራሳችንን በከበደ ሁኔታ ውስጥ ስንገኝ ስተን ከሆነ፣ እግዚአብሔር ከሚፈልገው አቅጣጫ አንጻር በወጣ ማንነት እየተመላለስን ከሆነ፣ በተለይ ነገሮቻችን ተበለሻሽተው የእግዚአብሔር ፍርድ እየደረሰብን ካለ በእውነት እግዚአብሔር የሚያይ አምላክ ነው። ፈጥነን ራሳችንን ብናዋርድ እግዚአብሔር እንደገና ሊመለስልን፣ እንደገና ሊምረን፣ እንደገና ሊያስበን እንደሚችል ይሄ ክፍል ያሳየናል። እኔ አንድ ታሪክ አውቃለሁኝና በዚሁ ዘመን በመንግስት ውስጥ የሚያገለግል አንድ ሰው በጣም እንደው በቃ በትዕቢት የተወጠረ፣ በጣም ህይወቱን በጣም ምስቅልቅል፣ ትዳሩን በጣም ምስቅልቅል ነገር ውስጥ የከተተ፣ በጣም ብዙ ክፋት ነገሮችን የሚያደርግ፣ በሙስና አሰራር ብዙ ሀብት ያካበተ፣ ብዙ ግፍ የሰራ ሰው አለ እና ያ ሰው እግዚአብሔር ተናገረው። በጣም ወደ እግዚአብሔርም ለመምጣት ይፈልግ ነበረ። የተለያዩ ነቢያት ጋር ሄድ ነበረ፣ ገንዘብ ይሰጥ ነበረ፣ የተለያየ ነገር ያደርግ ነበረ። ደግሞም እንደምናውቀው ዛሬ ሐሰተኛም ትክክለኛም ነቢያት የበዙበት ዘመን ነውና የሚሄድባቸው አንዳንዶቹ ነቢያት እንደውም የሚያደርገውን ክፉ ስራ የሚያጸኑለት፣ ከሚስቱ ውጪ የሚሄደውን መንገድ የሚያጸኑለት፣ የሚያደርገውን ክፋት የሚያጸኑለት ሰዎች ነበሩት። እና በዚህ አይነት ሁኔታ ውስጥ እያለ ይሄ ሰው እግዚአብሔር በአንዲት ምስኪን ብዙ የተማረች ባልሆነች ነገር ግን ጌታ በሚጠቀምባት አገልጋይ አማካኝነት መልእክትን አመጣለት። እናም እየሄድክበት ያለው መንገድ እግዚአብሔር አይቶታል፣ መጥፊያ ነው፣ ነገርህ ተበላሽቷል፣ ህይወትህ ተቆርጧል ብሎ መልእክት መጣለት። ይሄ መልእክት ሲመጣ ይሄ ሰውዬ ልቡን ሰበረ። ልክ አክዓብ እንዳደረገው አደረገ። በእውነት የሚገርም ነው የሆነው በዚህ ሰው ህይወት። እግዚአብሔር ይሄን ሰው እንደገና አደሰው፣ ትዳሩን እንደገና አደሰለት። ፈራርሷል የተባለውን ትዳር እግዚአብሔር እንደገና አደሰለት። እንደገና በቃ በዚህ በሙስናና በገንዘብ በጥቅቅም ከተሳሰረው መንገድ ውጪ መሄጃ የለም ብሎ በቃ ከሁሉ ልወጣ ነው ያለውን ሰው እንደገና በትልቅ ሹመት፣ ትልቅ ኃላፊነት ይዞ ትልቅ company እንዲመራ እግዚአብሔር አደረገው። እና እግዚአብሔር ራሳችንን ስናዋርድ እንደሚያይ ያ ታሪክ ምልክት ሆነልኝና በዚህ ሰዓት ይሄን ፕሮግራም የምንከታተል በትዳራችን ውስጥ ሊሆን ይችላል፣ በህይወታችን ውስጥ ሊሆን ይችላል፣ ከእግዚአብሔር ፈቃዱ ፈቅ ብለን ያለን ካለን፣ ነገራችን በእውነት እግዚአብሔር ሊያየው የሚችል አይደለም፣ በቃ የኔ ነገር ብለን በእልህኝነት መንገድ እየቀጠልን ያለን ካለን፣ በቃ ተስፋ ቆርጫለሁ ስለዚህ አልመለስም እያልን ካለን የአክዓብ ህይወት ምሳሌ ሊሆነን ይችላል። እግዚአብሔር የሚያይ አምላክ ነው። መለስ ብለን በፊቱ በቤታችን እንኳን ሰዎች በማያዩበት ስፍራ እንኳን ሆነን ራሳችንን በፊቱ ብናዋርድ እግዚአብሔር እኛ ላይ ፍርድ ቃልን ባወጣበት ስፍራ እንደገና የምህረት ቃልን ለኤልያስ ፍርድን ነግሮት ነበረ። እንደገና ለኤልያስ መልሶ ያ የከፋ ፍርድ በአክዓብ ላይ እንደማይደርስ ተናግሯልና ይሄን ሊያደርግ ይችላል። ስለዚህም ራስን ማዋረድ የእግዚአብሔር ዓይን ቶሎ እንዲያየን ቶሎ ምላሽ እንድናገኝ እንደሚያደርግ ልነግራችሁ እወዳለሁ። ሁለተኛው በእግዚአብሔር ፊት ከሚደርስብን አሁን ምድራችን በጣም ብዙ ጥያቄዎች አሉ። በጣም ከፍተኛ ጦርነት እየተካሄደ አለ። ብዙዎች በጦርነት እንደተጎዱ እንሰማለን። ብዙዎች እንደተፈናቀሉ እንሰማለን። ከተለያየ አካባቢ አንዱ አንዱን እያፈናቀለ አገራችን በተፈናቃይ ብዛት ከዓለም አንደኛ እየሆነች ያለበት ጊዜ ነው። በጣም የኑሮ ውድነት እየጨመረ እየጨመረ ሄዶ አሁን እንኳን በዚህ ሳምንት እንኳን የነዳጅ ጭማሪ ሰምተን ነበር ከወር በፊት፣ አሁን እንደገና ጨምሮብናል። ስለዚህም ነገሮች ሁሉ እንደገና ይወደዱብናል ማለት ነው። ትራንስፖርት እንደጨመረብን ሰምተናል። ብዙ ሰዎች ሲያማርሩ ሰማ ነበርና ትላንትና ደግሞ ነዳጅ ጨመረ ሲባል እንደገና በዚህ ምሬት ላይ ያለ ህዝቡ እንደገና ይሄ ሊመጣ ነው ብዬ በጣም ስሰጋ ነበረና በጣም ብዙ ጥያቄ የበዛበት ዘመን ነው። ብዙ የህይወት እንቆቅልሽ የበዛበት ዘመን ነው። በእግዚአብሔር ቤት ውስጥ እንኳን ውጥንቅጥ የበዛበት ዘመን ነውና ይሄንን ስናይ በእውነት ምንድነው ማድረግ ያለብን ስንል እግዚአብሔር አሁንም ምላሽ የሰጠበትን አንድ ታሪክ ማስታወስ እፈልጋለሁኝ። በሁለተኛ ነገሥት ምዕራፍ 20 ላይ ሄደን ብናይ እግዚአብሔር ከፈረደ በኋላ እንኳን በቃ ይሄን አደርጋለሁ ካለ በኋላ እንኳን የሚመለስ አምላክ እንደሆነ የሚያስታውሰን ታሪክ አለ። ሁላችንም የምናውቀው ታሪክ ነው። የንጉሥ ሕዝቅያስ ታሪክ ሁለተኛ ነገሥት ምዕራፍ 20 ላይ ያለ ታሪክ ነውና ነብዩ ኢሳይያስን አሁንም ልክ ኤልያስን ወደ አክዓብ እንደላከ፣ በእርግጥ እዚህ ጋር ልዩነቱ ንጉሥ ሕዝቅያስ በጣም ታማኝ፣ እግዚአብሔርን የሚያከብር፣ እግዚአብሔርን የሚፈራ ንጉሥ ነበረ። ወደዚህ ንጉሥ ደግሞ ነብዩ ኢሳይያስን እግዚአብሔር ልኮት በቃ ታሞ በጣም በጸና ታሞ ተኝቶ ነበረና ይሄ ሰው በቃ ያንተ ነገር አብቅቷል፣ እግዚአብሔር እንደምትሞት ተናግሯልና ቤትህን ራስህን አዘጋጅ የሚል መልእክት መጥቶለት ነበረ። ሕዝቅያስ ይሄ መልእክት ከመጣለት በኋላ ይሄ ክብድ ያለውን ነገር ከሰማ በኋላ ሕዝቅያስ አንድ ነገር ያደርጋል። ያ ያደረገው ነገር እግዚአብሔርን በፍጥነት ነገሩን እንዲቀይር ሲያደርገው እናያለን። እንመልከተው ምዕራፍ 20 ላይ፣ ሁለተኛ ነገሥት ምዕራፍ 20 ላይ ከቁጥር 1 ጀምሮ ዝም ብዬ ባነበው እስከ ቁጥር 5 ድረስ እንዲህ ይላል። በዚያም ወራት ሕዝቅያስ እስከ ሞት ድረስ ታመመ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ፊቱንም ወደ ግድግዳ መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህን እንዳደረግሁ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ ይላል። ኢሳይያስም ወደ መካከለኛው ከተማ አደባባይ ሳይደርስ የእግዚአብሔር ቃል እንዲህ ሲል መጣለት፣ ተመልሰህ የሕዝቤን አለቃ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ፣ እነሆ እፈውስሃለሁ፣ በሦስተኛው ቀን ወደ እግዚአብሔር ቤት ትወጣለህ ሲለው እናነባለን። ይሄ ታሪክ በጣም ደስ ያሰኛል። በእውነት ልብን የሚያሞቅ ታሪክ ነው። እግዚአብሔር እንዴት የሚመለስ የሚምር አምላክ እንደሆነ የሚያሳይ ታሪክ ነው። እንዴት የሚያይ እንባህን አይቻለሁ ሲለው እናነባለን። ንጉሱ በመኝታው ሆኖ ነው ያለቀሰው። እግዚአብሔር በቃ ትሞታለህ፣ ቤትህን አስተካክል፣ ወስኛለሁ አለው። ነገር ግን ንጉሱ በእግዚአብሔር ፊት አምርሮ አለቀሰ። አቤቱ እኔ በታማኝነት አልሄድኩም ወይ ብሎ የሰራውን መልካም ነገር ጠቅሶ አምርሮ ሲያለቅስ ሲያይ ገና ቤቱ ሳይደርስ ነብዩ ኢሳይያስ በል ተመለስ ሲለው ገና በመንገድ እንዳለ ተመለስ ሲለው እናያለን። መመለስ ብቻ አይደለም፣ እንባህን አይቻለሁ፣ ሰምቻለሁ ጸሎትህን፣ ስለዚህም አትቆይም፣ ገና በሶስተኛው ቀን እኔን ልታመሰግን ልታመልክ ወደ እግዚአብሔር ቤት ትቆማለህ፣ ጤናማ ሆነህ ትቆማለህ ብሎ ሲናገረው እናያለን። በእውነት እግዚአብሔር በእንባ በፊቱ ያቀረብነውን ልመና ጸሎታችንን የሚሰማ አምላክ ነው። የእግዚአብሔር ስም የተባረከ ይሁን። በዚህ ሰዓት በእውነት የምታለቅሱ ብትኖሩ እግዚአብሔር የሚንቅ አምላክ አይደለም። እንባን የሚያይ አምላክ ነው። ዛሬ ዘወር ያለ አምላክ አይደለም። ዛሬም በተመሳሳይ መንፈስ የሚሰራ የሚመልስ አምላክ ነው። እኔ ለዚህ ይሄ ስለ እውነት ስለመሆኑ አንድ ምስክርነት አለኝ። በግሌም የደረሱ ምስክርነቶች አሉኝ። በተለይ እንደ ቤተሰብ አንድ ጊዜ የደረሰ አደጋ ነበርና ከዛ አንጻር በእውነት ያየሁት ነገር በእውነት እግዚአብሔር እንባን እንደሚያይ በጣም እንዳምን ያደረገኝ መንፈሳዊ ሕይወቴን የገነባ አጋጣሚ ነውና እሱን እንደው ባካፍላችሁ። የእህቴ ባለቤት በድንገት ስትሮክ አጋጥሞት በከባድ ሁኔታ ታሞ በቃ ተስፋ የለውም ተብሎ ሆስፒታል ገብቶ ነበረ።
ይሄ በተሰማበት ጊዜ ይሄንን መረጃ ያመጣው ሰው ሌላ ሐኪም እንኳን አይደለም፣ በጣም ቤተሰብ የሆነ የቅርብ ሰው የሆነ ሐኪም እሱ ራሱ እየተንቀጠቀጠ ነው መረጃውን የተናገረው። በአንጎሉ ውስጥ በጣም ከፍተኛ ደም ፈሷል፣ ተስፋ የለውም ተብሎ ነበረ። ሐኪሞች በሙሉ የሰሙ በሙሉ ተስፋ ቁረጡ፣ በቃ እህታችሁን አጽናኗት፣ በቃ ተጽናኑ። ደግሞ ያ ወንድም ለኔም ልክ እንደ ወንድም ነውና በቃ ከባድ አስደንጋጭ ሁኔታ ነበረ። በጣም በሚገርም ሁኔታ ግን ተስፋ ቆርጠን ሄደን ምን ይሞከር ተብሎ አንድ ሆስፒታል በቃ ለሙከራ ደሙን ለመቅዳት እንሞክራለን ከብሬኑ ውስጥ ብለው ያንን ወስነው ያንን ሊያደርጉ በነበረበት ሰዓት ላይ ልክ ለሐኪሞቹ ይሄንን እንዲያደርጉ ከሰጠን በኋላ እኛ ተጨንቀን ስንራበሽ የነበርነው በሙሉ ስራ ፈተን ቆምን። ምን እናደርጋለን? እየተላቀስን ቆመን ነበረ። እንጸልይ አልን። ወዲያው ደግነቱ ያ ሆስፒታል የጸሎት ክፍል ነበረው። እዛ የጸሎት ክፍል ውስጥ ገብተን ለ3 ሰዓት ያህል ያለማቋረጥ በጌታ ፊት እየተንከባለልን ወድቀን አለቀስን። የእግዚአብሔር ስም የተባረከ ይሁን። ጌታ ታላቅ ተአምርን አደረገ። ያ ወንድማችንን ቀስ በቀስ ወደ ሙሉ ጤናው እንዲመለስ አደረገው። ያ እንባ አልቅሰን ከተነሳን በኋላ በእውነት ነው የምላችሁ እግዚአብሔር ያንን ወንድም እንደሚፈውሰው በብዙዎቻችን ልብ ውስጥ ተስፋ ሞላ። እግዚአብሔር ክብሩን ሊገልጥ ነው። ጌታ በአገልጋዮቹም ይናገረን ጀመር። ይሄ ነገር የእግዚአብሔር ክብር እንዲገለጥ እንጂ ለሞት አይደለም የሚል የእግዚአብሔር ቃልን ጠቅሰው ወገኖች መልእክት ያመጡ ጀመር። እኛም በጣም ተበረታታን፣ በተስፋ በእውነት ጠበቅን። በሕክምና ውስጥ አልፎ ነገር ግን ከተባለው በተቃራኒ በሆነ ሁኔታ እግዚአብሔር ቆሞ እንዲሄድ እንደገና ጤናው እንዲመለስ አደረገ። በእውነት በእግዚአብሔር ፊት የምናፈሰው እንባ በእግዚአብሔር ፊት ከንቱ አይደለም። ልክ ነው። እግዚአብሔር በወደደው ዘመን የሚሰራበት ጊዜ ሊኖረው ይችል ይሆናል። አንዳንድ ጥያቄዎቻችን የሚመለሱት እግዚአብሔር በወደደው ጊዜ ሊሆን ይችላል። አንዳንዶቹ እንደ እግዚአብሔር ፈቃድ የማይመለሱም ሊሆኑ ይችላል። ይሄ በእግዚአብሔር ፈቃድ ውስጥ ያለ ነው። ነገር ግን እግዚአብሔር እንባችንን እንደሚያይ ግን አንድ አፍታም ሊዘነጋን አይገባም። ባለንበት ቤተሰባዊ ሁኔታ፣ አንዳንዶች በትዳራችን ሁኔታ፣ አንዳንዶች በልጅ ጥያቄ፣ አንዳንዶች በተፈጠሩብን የጤና መታወኮች በህመም ተመተን ባልጋ ላይ ሆነን፣ አንዳንዶች በሩቅ አገር ሆነን ከቤተሰብ ተነጥለን በተቃወሰ ሁኔታ ውስጥ ያለን ልንኖር እንችላለን። በጣም ብዙ ጥያቄዎች የተሸከምን ልንኖር እንችላለን። በየቀኑ የየራሳችን ጥያቄዎች አሉብን። እኛም የብዙ ሰዎችን ጥያቄ የምንሰማ ነን። ነገር ግን እግዚአብሔር በዚህ ውስጥ ሁሉ ሁሌም ፍጹም ተስፋችንን አጽንተን ልንሄድ የሚገባው እግዚአብሔር የሚያይ አምላክ ነው። እንቆቅልሽ ሁሉ በሱ ፊት ሊተረተር ሊፈታ የተቻለው የቀለለው ሁሉን የሚያይ ለሁሉ መልስ ያለው አምላክ ነውና እግዚአብሔር እንደሚያየን አጽንተን ልናስብ በእግዚአብሔር ፊት እንባችንን በእውነት ሸሽገን ለሱ ብናፈስለት መልስ እንደሚሰጥ ቃሉ ይነግረናል። የእግዚአብሔር ስም የተባረከ ይሁን። ሶስተኛው እግዚአብሔር ፈጥኖ ምላሽ እንዲሰጥ የሚያደርገው ሐሳብ ትንሽ ከበድ ያለ ነው። ነገር ግን በጣም እውነት ስለሆነ ደግሞ እሱም በጣም የምወደው ሐሳብ ስለሆነ እሱን ደግሞ ሄደን እናያለን። በዘኍልቁ መጽሐፍ ላይ የሚገኝ ሐሳብ ነው። ይሄ ደግሞ ዘኍልቁ ምዕራፍ 25 ላይ የሚገኝ ሐሳብ ነው። እስራኤላውያን ከነበሩበት ሁኔታ አንጻር ከአንድ የከፋ ሁኔታ እንዲወጡ እግዚአብሔር በአስደናቂ ሁኔታ የሰራበትን ታሪክ የሚያትት ነው። ይሄ ደግሞ እስራኤላውያን እንደው ክፍሉን ከማንበቤ በፊት የዘኍልቁ መጽሐፍ ምዕራፍ 25 ላይ ከቁጥር 7 ጀምሮ ነው እኔ የምፈልገው ሐሳብ ያለው፣ ግን ለመግቢያ እንዲሆነን ታሪኩን ለማስታወስ የዘኍልቁ መጽሐፍ ላይ ሄደን ስናይ እስራኤላውያን ወደ ተስፋይቱ ምድር ሊገቡ ጫፍ የደረሱበትን ታሪክ የሚያወራ ነው እና ዘዳግም ዘኍልቁ ይሄን ሐሳብ የያዙ ናቸውና በዘሌዋውያን የእግዚአብሔርን ቃል ኪዳን ተቀብለው ታቦቱን ይዘው እየተጓዙ በበረሃ 38 ዓመታትን በቆዩበት ጊዜ ውስጥ በእነዚህ ዓመታት ጊዜ ውስጥ የነበረ ያለፈ አንድ ወቅት ታሪክ ነው ይሄ። እናም እስራኤላውያን ላይ ክፉ ግድድር ደርሶባቸው ምድያማውያን በጠላትነት ተነስተውባቸው በለዓም የተባለ ክፉ ሊረግማቸው ሞክሮ ጠንቋይም ይሉታል ነብይም ይሉታል እርግማን እንዲያወጣ ተልኮ፣ ነገር ግን የእግዚአብሔር መንፈስ ሐሳቡን እያስቀየረ የምርቃት ቃል አውጥቶ በስተመጨረሻ ክፉ ሐሳብን አስተምሯቸው ለእስራኤላውያንን እንዲመቱ እንዲሸነፉ የሚያደርግ ክፉ ሐሳብ እስራኤላውያን ከምድያማውያን ጋር እንዲዞምቱና በሴሰኝነት እንዲወድቁና በዛ ተቀያይጠው እንዲዳከሙ ለማድረግ ያ ነገር ተፈጽሞ ነበርና በጣም አስከፊ ኃጢአት በእግዚአብሔር ፊት ፈጽሞ ነበረ። ከምድያማውያን ሴቶች ጋር መዳራት ጀምሮ ሚስቶች እያደረጉ መውሰድን ጀምሮ ነበርና ያ ክፉ ልምምድ እግዚአብሔርን በጣም አስቆጥቶት ከባድ ቅጣት እግዚአብሔር በዛ ጊዜ ደግሞ እግዚአብሔር የተገለጠ ተአምራትን በፍጥነት ይሰራ ነበር፣ ደግሞ ቅጣቱን ፈጣን ነበርና መቅሰፍት ይወርድ ነበር። እግዚአብሔር ለራሴ ብሎ የለየው የቀደሰው ሕዝብ ራሱን ሲያረክስ ገና ወደ ተስፋይቱ ምድር ሳይደርሱ በዚህ አይነት ነገር ተሰነካክለው ሲወድቁ እግዚአብሔር ይቆጣ ነበርና ከባድ መቅሰፍት ይወርድባቸው ነበረ። እና ከላይ ሄደን ስናይ ከሞዓብ ልጆች ጋር በቁጥር 1 ላይ ያመነዝሩ ጀመር ይላል። ከዛም የነዛን የሞዓባውያንን አማልክት ሁሉ እነሱም ወደ ራሳቸው መጥራት ጀመሩ። ታላቅ ታዳጊ አምላክ፣ ቀን በደመና ሌሊት በእሳት አምድ የሚመራ፣ መባን በየዕለቱ መናን በየዕለቱ የሚሰጣቸው አምላክ እያለ፣ ውሃን ከአለት የሚያፈልቅላቸው አምላክ እያለ፣ እሱ እያለ በዚህ ተአምር እየኖሩ እንደገና ሌሎች ባዕድ አማልክቶችን ከምድያማውያን ወይም ከሞዓባውያን ጋር እየተቀላቀሉ ማመንዘር እንደጀመሩ ይነግረናል። እንደውም ቦኤል ፌጎርን ተከተለ እስራኤል ብሎ ሁሉ ይነግረናል። በዚህ ጊዜ እግዚአብሔር መናውን ከልክሎ አልገደለና አልጨረሳቸውም። ነገር ግን መቅሰፍት ልኮ ግን ከነሱ መካከል የተወሰኑት መሞት ጀምረው ነበረና ከባድ መቅሰፍት ሆኖ በጣም ከባድ ጭንቀት ላይ ነበሩ። ከዛም እስራኤል ሁሉ ተጨንቆ ባለበት ሰዓት ላይ ቁጥር 6 ላይ ሄደን ብናይ፣ ቁጥር 4 ላይ ጀምሮ ሄደን ብናይ እግዚአብሔር ቁጣዬ እንዲመለስ ብሎ መቅሰፍት እየላከ እየተቀሰፉ 24,000 ያህል ሰዎች እንደሞቱ ይናገራል። ሙሉውን እናንተ ታነቡታላችሁ። እና በዚህ ሁኔታ ላይ ያሉ እግዚአብሔር ከባድ ቅጣትን አመጣ። በል የሕዝቡን አለቆች ሁሉ ወስደ በተራራ ላይ በፀሐይ ፊት በግልጽ የሰው ራቁቱን ሲሰቀል ጌታ ኢየሱስ ክርስቶስን በጣም የውርደት ሞት ነው እንዲሞት የተደረገ የነበረው፣ ለኛ ሲል የከፈለው ዋጋ ያንን የሚያሳይ ነውና ልክ በዚህ መልኩ በቃ በእግዚአብሔር ፊት ቁጣዬ እንዲመለስ ከባድ ቅጣት ይቀጡ፣ በአደባባይ እነሱን ስቀላቸው ብሎ አዞ ነበር እግዚአብሔር። እና ይሄ ሊሆን ባለበት ሁኔታ ህዝቡ እያለቀሰ ህዝቡ ሁሉ እያለቀሱ ባሉበት ሁኔታ አንድ ነገር ይፈጸማል። እንዲህ ይሆናል። ታሪኩን ላንብበው። ከቁጥር 7 ጀምሮ ወይም ከቁጥር 6 ጀምሮ ባነበው ልክ ይሄ ከሆነ በኋላ እነሆም ከእስራኤል ልጆች አንዱ መጥቶ በሙሴና በእስራኤል ልጆች ማህበር ሁሉ ፊት ምድያማዊቱን አንዲቱን ሴት ወደ ወንድሞቹ አመጣት። እነርሱም በመገናኛው ድንኳን ደጃፍ ያለቅሱ ነበር ይላል። ህዝብ እዚህ ስለ መቅሰፍቱ ያለቅሳል። ይሄ ሰው ግን ሴት ይዞ በእነሱ ፊት ለፊት ይዞ መጣ። እናም የካህኑም የአሮን ልጅ የአልዓዛር ልጅ ፊንሐስ ባየው ጊዜ ከማህበሩ መካከል ተነስቶ በእጁ ጦር አነሳ። ያንንም የእስራኤል ሰው ተከትሎ ወደ ድንኳኑ ገባ። እስራኤላዊውንም ሰውና ሴቲቱን ሁለቱን ሆዳቸውን ወጋቸው። ከእስራኤልም ልጆች መቅሰፍቱ ተከለከለ። በመቅሰፍቱም የሞተው 24,000 ሰው ነበር ይላል። በጣም የሚገርም ታሪክ ነው ይሄ ታሪክ። ይሄ ሰውዬ ህዝብ እየተቀሰፈ 24,000 ሰው አልቆ እያለ እንደገና ኃጢአት ሊጨምር ህዝብ እያለቀሰ መቅሰፍቱ እንዴት ይቆማል እያለ ባለበት ሰዓት ሌላ መቅሰፍት የሚጨምር ኃጢአት በአደባባይ በነ ሙሴ ፊት በድፍረት ሴት ይዞ ወደ ድንኳኑ ሲገባ ታየ። በዚህ ጊዜ ፊንሐስ የተባለው የካህኑ የአሮን የልጅ ልጅ ቁጣውን መቆጣጠር አልቻለም። ብድግ አለ፣ ጦር አነሳ፣ ተከትሎት ገባ፣ እሱንም ሴቲቱንም ወጋና ገደለ ይላል። ልክ ይሄ ነገር ሲሆን መቅሰፍቱ ከእስራኤል እግዚአብሔር እኮ ፈርዶ ነበር። ከላይ ከፍ ብላችሁ ማንበብ ትችላላችሁ። የእስራኤል አለቆች ይገደሉ ብሎ ነበር። ነገር ግን ይሄ ሁሉ ታዞ ባለበት ሁኔታ ውስጥ ድንገት ፊንሐስ የሰራው ስራ ያንን የታዘዘ መቅሰፍት ሲያስቆም እናያለን። ቀጥ አለ መቅሰፍቱ ይላል። ሄዶ በጦር ወጋቸው ይላል። መቅሰፍቱ እንዲቆም እግዚአብሔር አዘዘ ይላል። ይሄ በጣም የሚያስደንቅ የሚገርም ታሪክ ነው። ወረድ ብሎ ስናይ ስለዚህ ስለ ፊንሐስ እግዚአብሔር ደግሞ ሲናገር እናያለን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ በቅንዓቴ በመካከላቸው ቀንቷልና ቁጣዬን ከእስራኤል ልጆች መለሰ፣ እኔም የእስራኤልን ልጆች በቅናቴ አላጠፋውም። ስለዚህ እነሆ የሰላሜን ቃል ኪዳን እሰጠዋለሁ ሲል እናያለን። ፊንሐስ በቃ ቀናል ስለኔ። በጣም ብዙ የረከሰ ነገር ነበረ። ነገር ግን እሱ የኔን ቅናት የሚቀና አንድ ሰው አገኘሁና የኔን ቁጣ የሚቆጣልኝ ሰው አገኘሁና ስለኔ በቃ በኔ ፋንታ የሚሆን አገኘሁና በቃ ተውኩት። ስለዚህም በቃ ቅጣቱ ቆመ ብሎ እግዚአብሔር ለሱ ደግሞ የሰላም ቃል ኪዳን ሰጠሁት ብሎ ለዘላለም እስከ እስራኤል መንግስት እስከ መጨረሻው የሚዘልቅ የክህነት አገልግሎት ቃል ኪዳን ሲሰጠው እናያለን። ይሄ በጣም የሚያስደንቅ ታሪክ ነው። እግዚአብሔር ስለሱ የሚቀኑትን እንዴት እንደሚሰማቸው ይህ ታሪክ ያሳየናል። በድንገት እንዲመለስ ከቁጣው እንደሚያደርገው ያሳየናል። እንደ ልቡ የሚሆኑለትን ሰዎች ሲያገኝ፣ የእሱን ቅናት የሚጋሩትን ሰዎች ሲያገኝ፣ የእሱን ቁጣ የሚቆጡትን ሰዎች ሲያገኝ እግዚአብሔር ፈጥኖ ያያል፣ ፈጥኖ ይሰማል፣ ፈጥኖ ይመለሳል። የእግዚአብሔር ስም የተባረከ ይሁን። በእውነት እግዚአብሔር በዚህ መልኩ እንደሚሰራ ማወቅና በዚህ ቅናት በእግዚአብሔር ፊት መኖር ለሕይወታችን እጅግ ወሳኝ ነው። በእግዚአብሔር ፊት በቤተ ክርስቲያን ውስጥ በምድራችን ላይ የረከሰ ነገር ስናይ በእውነት የእግዚአብሔርን ቅናት ስንቀና፣ በእግዚአብሔር ፊት የእግዚአብሔር ነገር ረክሶ ስናይ፣ ቤተ ክርስቲያን ረክሳ ስናይ በቅናት ስንነሳ በእውነት እግዚአብሔር እንዲሰራ የሚያደርግ ነው። ዛሬ በጣም በቤተ ክርስቲያን ውስጥ የበዛው የሚያሳዝነው ነገር በዚህ መልኩ በእግዚአብሔር ፊት የሚቀኑ ሰዎች ማነሳቸው ነው። የቤተ ክርስቲያን መሪዎች ሳይቀሩ በዚህ መልኩ ለእግዚአብሔር አይቀኑ። መንግስትን ለመገሰጽ ቢያስፈልግ በዚህ መልኩ የእግዚአብሔር ሰዎች ቀንተው ከእግዚአብሔር ፈቃድ አንጻር በዚህ ሄዳችኋል ብለው ዋጋ ከፍሎ ለመናገር አይቀኑ። በቤተ ክርስቲያን ውስጥ ባለው ነገሮች ሲቀየጡ፣ ነገሮች ሲበላሹ በቅናት ተነስተው ለመናገር አይችሉም። ቀንቶ የሚናገር ሰው የጠፋበት ዘመን ነው። ከዚህ የተነሳ እግዚአብሔር ያያል ወይ ብለን ግራ የተጋባንበት ዘመን ነው። ነገር ግን ቃሉ የታመነ ነውና ዛሬም እግዚአብሔር በፊቱ በቅናት የሚነሳ አንድ ሰው ቢያገኝ እግዚአብሔር ከቁጣው ሊመለስ፣ ነገርን ሊያስተካክል፣ እንደገና የሰላሙን ቃል ኪዳን ሊሰጠን የታመነ አምላክ ነው። የእግዚአብሔር ስም የተባረከ ይሁን። እኔ ለዚህ ምሳሌ እንዲሆን በጌጃ ቃለ ሕይወት ቤተክርስቲያን እግዚአብሔር የሰራውን ስራ ከወንጌላዊ ኬዳሞ ጋር የእሳቸውን ታሪክ በመጽሐፍ ሂደት በሰፊው ስላሳለፍኩኝ አይቻለሁኝ። የጌጃ ቃለ ሕይወት ቤተክርስቲያን ያው በደርግ ዘመን ቤተክርስቲያናት ሁሉ ይዘጉ ነበርና ብዙ ቤተክርስቲያናት ተዘግተው ነበረ። በጌጃ ቃለ ሕይወት ቤተክርስቲያን ውስጥ ግን በዛ ወቅት በመንግስት ስራ ውስጥም ያሉ በግላቸውም ደግሞ ወንጌልን እያገለገሉ ያሉ እነ ጋሽ ኬዳሞን የመሰሉ በጣም ጀግኖች ነበሩ። ስለ እግዚአብሔር ስራ የሚቀኑ ሰዎች ነበሩ። እናም ጌጃ ቃለ ሕይወት ቤተክርስቲያን እንድትዘጋ ተወሰነባት። ቀበሌ አመራሮች መጥተው ቤተክርስቲያኒቱ ትዘጋለች፣ እሁድ መጥተን አሽገን እንሄዳለን፣ ሙዚቃ መሳሪያዎቿን ለኪነት እንሰጣለን ብለው ቤተክርስቲያኒቱ ውስጥ መፈክሮች መጻፍ ጀመሩ። ቤተክርስቲያንን ከቀድሞ አድሃሪያን ጋር የማያያዝ፣ ኢምፔሪያሊዝም ጋር የማያያዝ ሐሳብ ስለነበረ የኢምፔሪያሊዝም ሐሳብ ይከሽፋል፣ ኢምፔሪያሊዝም ይሄ ሐሳባውያን ይወድማሉ የሚል አማኞችን የሚያንቋሽሹ ጥቅሶችን መጻፍ ጀመሩ። በቤተክርስቲያኒቱ ቅጥር ግቢ ውስጥ ጠመንጃ የያዙ ወታደሮችና አብዮት ጠባቂዎች ባሉበት ቤተክርስቲያኒቱ ልትወረስ የመዝጋት እርምጃ ተጀመረ። ይሄ በተወሰነበት ጊዜ ግን ለእግዚአብሔር የሚቀኑ ሰዎች ነበሩ። በጣም ደስ የሚለው ገና ቤተክርስቲያኒቱ ትዘጋለች በተባለው ቀን በ12 ሰዓት ስትዘጋ ዋጋ እንከፍላለን ብለው እናያለን፣ በእግዚአብሔር ፊት እንሆናለን ብለው ቀንተው ስለ እግዚአብሔር ቤት ትልልቅ የቤተክርስቲያን አባቶች እነ ጋሽ ማሞን የመሰሉ እነ አባባ ኬዳሞ ከየቦታቸው ከርቀት ተጉዘው በእሁድ ምድር በእግራቸው ተጉዘው በሌሊት ተነስተው በቤተክርስቲያን ቅጥር ግቢ ደረሱ። ቤተክርስቲያን ግቢ ውስጥ ሆነው ቆመው ሲያዩ አብዮት ጠባቂዎች ጠመንጃ ይዘው መፈክር ይጽፋሉ። እንወርሳለን ብለው ቀበሌ ሊቀመንበር ተገኝቷል፣ ምክትል ሊቀመንበሩ አለ፣ ጭቅጭቅ ይካሄዳል። በዚህ መካከል ኑ እግዚአብሔር የሚያደርገው እናያለን ብለው በቤተክርስቲያኒቱ ውስጥ ምድር ቤቱ የትምህርት መማሪያም ክፍሎች አሉት፣ የጸሎት ክፍሎችም አሉትና ምድር ቤት ወርደው በኃይል በእግዚአብሔር ፊት ይጮሁ ጀመር። ሳይፈሩ እነዚህን ተገዳዳሪዎች እግዚአብሔር ነገሩን እንዲገለብጥ ጸለዩ። እግዚአብሔር ስለሱ የሚቀኑ ሰዎችን ስላየ በሚገርም ቅጽበት ታሪክን ለወጠ። ሲወጡ አንድም የቀበሌ ሊቀመንበር የለም፣ አንድም አብዮት ጠባቂ የለም፣ ግቢው ጸድቷል። ምን እንደሆነ ሳያውቁ እግዚአብሔርን አመስግነው ቀጠሉ። ከጥቂት ጊዜ በኋላ ግን አንዲት በቀበሌ የምትሰራ ሴት መጣች። በእውነት የእናንተ አምላክ ትልቅ ነው፣ እውነተኛ አምላክ ነው የምታመልኩት። ይሄ ነገርን እኮ በድንገት ነው እግዚአብሔር የገለበጠው አለች። እንዴት ነው የተገለበጠው ሲባል የቀበሌ ሊቀመንበርና ምክትል ሊቀመንበር ንብረቶችን ወርሰው ለማይሁን ለማይሁን በሚለው ሐሳብ ላይ መስማማት ስላልቻሉ ድብልቅልቅ ያለ ጸብ ተጣልተው አንዱ በአንዱ ላይ ሽጉጥ መምዘዝ ጀመረ። ስለዚህም አብዮት ጠባቂዎቹ እንዳይጋደሉ አንዱ አንዱን አንዱ አንዱን ይዘው በቃ ወስደው እስር ቤት ከተቱ አሉ። በዚህ ምክንያት ነገሩ ተረሳ። ከዛ ጊዜ ወዲህ ጀምሮ ቤተክርስቲያንም የቤተክርስቲያን መሪዎች በመንግስት የሚሰሩትም ቤተክርስቲያን ምን ምን ስራዎችን እንደምትሰራ የሚያሳዩ ደብዳቤዎችን ለመንግስት በመጻጻፍ ተሯሩጠው ቤተክርስቲያን እንድትተርፍ ሆነ። እግዚአብሔር ስለ እርሱ የሚቀኑትን ስለ ቤቱ የሚቀኑትን ሰዎች ያያል። ስለዚህ ምላሽ ይሰጣል። የተቆረጠውን ነገር እንደገና ወደ ኋላ ይመልሳል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለዚህም እኛም ዛሬ ይህን ፕሮግራም የምትከታተሉ የምትካፈሉ ሁላችሁ በያላችሁበት ሁኔታ ሆናችሁ በእውነት በጣም የተለያዩ ምሳሌዎችን አንስቻለሁ። እንደ አክዓብ ልባችንን በእውነት በእግዚአብሔር ፊት ፍስስ ብናደርግ፣ ከመጣልን ቃል የተነሳ ራሳችንን በእግዚአብሔር ፊት ብናዋርድ፣ ደግሞም እንደ ንጉሥ ሕዝቅያስ በእግዚአብሔር ፊት በእንባ ብንቀርብ፣ በእግዚአብሔር ፊት በእውነት የከበደንን ነገር ገልጠን ብናሳየው፣ ሁሉ ለተቻለው አምላካችንን እንባችንን ብናፈስስ፣ ደግሞም በእግዚአብሔር ፊት እንደገና በቅናትና በእውነት ስለ እግዚአብሔር ቤት ቀንተን የእግዚአብሔር ስራ ሲበላሻሽ አይተን ዝም የማንል ሆነን በእግዚአብሔር ፊት ስንቀርብ እግዚአብሔር መልስን ሊሰጥ ሊያይ የተበላሸውን ሊያስተካክል የሚወድ አምላክ ነው። እንዳልነው ቀደም ብዬ ስናገር እንደነበረው ምድራችን ዛሬ ብዙ የጦርነት ወሬዎች አሉ። ህዝብ በህዝብ ላይ የተነሳበት፣ የህዝብ ልብ የተሸካከረበት፣ ክፍፍል የበዛበት፣ ይሄ እንቆቅልሽ እንዴት ይፈታል ብለን ግራ የገባን ወቅት ነው። የኢትዮጵያን ፖለቲካ ማሰብ እንኳን ያስጠላን ወቅት ነው። ከውጪ በጣም ብዙ የጦርነት ወሬ አሁን ዛሬ እንኳን ሰሞኑን እንኳን ሰምተናል። ግብጽና ሱዳን አብረው ከዚህ በኋላ ብለው ማስጠንቀቂያ እየተናገሩ እንዳለ የግብጽ ንጉስ የግብጽ ፕሬዝዳንት ሱዳን ሄዶ መልእክት እንዳስተላለፈ ሰምተናል። ዛቻ በእኛ ላይ እንዳለ ሰምተናል። በሀገር ውስጥ ከፊታችን ምርጫ አለ። በእስር ቤት የገቡ ፖለቲከኞች አሉ። ብዙ ውዝግብ በመንግስትና በተቃዋሚዎች መካከል ያለበት ዘመን ነው። ኢትዮጵያ ስትጠራ እንደውም የክፉዎች ንግግር ቢሆንም እንደው ለምሳሌ ያህል ልጠቀመውና ልትወድቅ ወይም ልትሰባበር አደጋ ላይ ያለች fragile country ብለው ነው የሚጠቅሷት ኢትዮጵያን። ተሰባሪ፣ ልክ እቃ ከቦታ ቦታ ሲጓጓዝ እንደ ምልክት የሚጠቀሙት የተሰበረ ዋንጫ ምልክት አስቀምጠው fragile ብለው ይጽፉበታልና ኢትዮጵያንም fragile state ብለው ይገልጿታል አንዳንዶች ከውጭ አሉ። በእርግጥ ይሄን የክፉ ሐሳብ እግዚአብሔር አይቀበለውም አያደርገውም እናምናለንና ግን ይሄ ስጋት የሚታይባት ሀገር ሆና ተስላለች ኢትዮጵያ። ጤና የለም። የኮሮና ወረርሽኝ በአሁኑ ወቅት እንኳን በጣም እየተስፋፋ እንዳለ የምንሰማበት፣ አሁን በቅርባችን ያሉ ሰዎች እየሞቱ እየታመሙ የቤተ ክርስቲያን ሰዎች ሳይቀሩ በዚህ ነገር እየተጠቁ ያሉበት ዘመን እንደሆነ እናውቃለን። ቤተ ክርስቲያን ክብሯ የቀነሰበት ዘመን እንደሆነ እናውቃለን። በየግላችን ያለው ችግር፣ የኑሮ ውድነቱ፣ መከራው፣ ችግሩ እያንዳንዳችን እየፈተነ ያለበት ጊዜ እንደሆነ እናውቃለን። ታዲያ በዚህ ውስጥ እግዚአብሔር ወዴት ነው ስንል እኔ ዛሬ ላካፍለን ያሰብኩት ቃል በእውነት ለእያንዳንዳችን እንደ መልእክት እንዲሆን እንድንቀበል የወደድኩት ቃል ዛሬም እግዚአብሔር በእውነት ያያል የሚለው መልእክት ነው። እያንዳንዳችን በእውነት በዚህ መልእክት ልባችንን ልናበረታ ከቃሉ ጋር መንፈሳችንን በሱ ፊት እያዋረድን በእንባ በሱ ፊት እየቀረብን ራሳችንን ከእርሱ ጋር እያስማማን ለእርሱ ለሆነው ነገር እየቀናን ራሳችንን ከፈቃዱ ጋር አስማምተን እንሂድ። እግዚአብሔር በእውነት ያያል። የእግዚአብሔር አምላካችን ስም የተባረከ ይሁን። በዚህ አጋጣሚ በእውነት እግዚአብሔር አላየኝም፣ እግዚአብሔር የኔን ነገር ችላ ብሎታል፣ እግዚአብሔር እኮ ያያል ብዬ ብዙ ዘመን ቆየው አልታየሁም የምንል ብንኖር በእውነት በዚህ ቃል እንድንበረታታ የእግዚአብሔር መንፈስ ልባችሁን እንዲያጸና ልጋብዛችሁ ወዳለሁ። እንድትፈቅዱለት እግዚአብሔር ታየኛለህ፣ በእውነት እድል ደግሞ ልስጥ፣ እንደገና ደግሞ በሕይወቴ እንድትሰራ በፊትህ ቀርበን ልቅረብ ብለን እንድንጸልይ ልጋብዛችሁ ወዳለሁ እና በዚህ መንፈስ በእግዚአብሔር ፊት እንድንቀርብ ላሳስባችሁ ወዳለሁ። አንድ መዝሙር አለ እኔ የማውቀው፣ ያው ሁላችንም የምናውቀውና በጣም የታወቀ መዝሙር ነውና ይሄ ጥያቄ በዘመናት መካከል የተጠየቀ ነው። ይሄ መዝሙር ከ40 ዓመት በላይ ያስቆጠረ መዝሙር ነውና ዘማሪው ያየኛል ወይ ብሎ የዘመረው መዝሙር ነውና ይሄን በዚህ መዝሙር ሐሳብ ውስጥ ሆነን ስለመጣው ቃል እንጸልያለን። እህታችን ውብ ዓለም አሁን ስለደረሰች ደግሞ ከእርሷ ጋርም ዝማሬ እናደርጋለን። በስተመጨረሻም ደግሞ የማጠቃለያ ጸሎት፣ በጣም ብዙ ሰዎች የጸሎት ርዕሶችን ስለላካችሁ በጸሎት ርዕሶቻችሁ ላይም ጸልየን የምንዘጋበትም ጊዜ ይኖረናል ማለት ነው። ነገር ግን ስለመጣው ቃል እንጸልይና ምናልባት እግዚአብሔር እንደሚያይ አላውቅም ነበረ፣ እግዚአብሔር እንዲያየኝ ፈልጋለሁ፣ ይሄን ጌታ ልገናኘው ፈልጋለሁ የምንል ካለንም ደግሞ ጌታ ኢየሱስ ክርስቶስን በልባችን እንድናነግስ ልጋብዛችሁ እወዳለሁኝ። ስለዚህ በሱ ላይም በኋላ እንጸልያለን። ነገር ግን አሁን እግዚአብሔር በተናገረን ሐሳብ ዙሪያ በእውነት ሁላችንም እግዚአብሔር ሆይ ታየኛለህ ወይ እያልን እየጠየቅነው፣ ይሄኝ ነገረኝ፣ ይሄው በፊትህ አለቅሳለሁ፣ ይሄው በፊትህ ራሴን አዋርዳለሁ፣ ይሄው ከዛሬ ጀምሮ ለቤትህ ልቀና፣ ስለ ቤትህ ግድ ሊለኝ ጌታ ሆይ ቃል እገባለሁ እያልን አብረን እንጸልያለን። ይሄን መዝሙርም እኔ ብለው ደስ ይለኛል። እኔ ዘማሪ ባልሆንም አብረን ብንለው ደስ ይለኛል። በቤታችሁ ሆናችሁ በጸሎት መንፈስ ሆናችሁ አብራችሁኝ ብትሉት ደስ ይለኛል። መዝሙሩ እንዲህ ይላል። ያየኛል ወይ ልቤ ሲጨነቅ፣ ለነፍሴ ሰላም ስሻ፣ ሸክም ሲከብደኝ ስንገላታ፣ መንገዴን ሁሉ ስደክም፣ ያየኛል ወይ ቀኑ ሲጨልም፣ ፍርሃት እኔን ሲከበኝ፣ ተስፋ ቆርጬ ፍጹም ስደክም፣ አምላኬ ይረዳኛል ወይ ብሎ ይጠይቃል። ከዛ ደግሞ ይመልሳል፣ አዎን ያያል ይረዳኛል፣ ሳዝን ልቡ ይነካል፣ በመንገዴ ሁሉ ፈተና ሲገጥመኝ አምላኬ ወይም ኢየሱስ ይረዳኛል ይላል። ያየኛል ወይ ኃይሌ ሲከዳኝ፣ ችግር ልቋቋም ሳልችል፣ ሳዝን ስተክዝ እምባዬም ሲፈስ አምላኬ ይረዳኛል ወይ? ያየኛል ወይ? ደስታዬን ስተው ከምወዳቸው ስለይ ለመድኃኒቴ ልቤን ሳስገዛ በእውነት ያስበኛል ወይ እያለ ይጠይቃል። ከዛ ግን መለስ ያደርግና አዎን ያያል፣ ይረዳኛል፣ ሳዝን ልቡ ይነካል፣ በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል እያለ ይጸልያልና በዚህ መንፈስ እንጸልይና ወደ ዝማሬ እንሄዳለን። እግዚአብሔር አምላካችን ሆይ ስለሰጠህን ስለዚህ ድንቅ ጊዜ በጌታ በኢየሱስ ስም እናመሰግንሃለን። አባታችን ሆይ ከቃልህ ስላስተማርከን፣ እግዚአብሔር ሆይ እንደገና ስለምታየን እንደምታየን ስለተናገርከን እናመሰግናለን። በዚህ ሰዓት በእውነት መልእክትን ስላስተላለፍክልን፣ በእውነት በብዙ ጥያቄ ውስጥ ላለን፣ በብዙ ሸክም ውስጥ ላለን፣ በብዙ ሐሳብ ተወጥረን ላለን፣ ብዙ ተስፋ የሚያስቆርጡ ነገሮች በፊታችን በበዙብን ሕዝብ መካከል እግዚአብሔር ሆይ ዛሬም አያችኋለሁ፣ ዛሬም በፊቴ በእንባ ብትቀርቡ አያችኋለሁ፣ ዛሬም ልባችሁን በፊቴ ብታዋርዱ አያችኋለሁ፣ ዛሬም ስለኔ ብትቀኑ በእኔ ሐሳብ ውስጥ ብትሆኑ አያችኋለሁ ስላልከን እናመሰግናለን። በጌታ በኢየሱስ ስም ደግሞ ይሄ እውነት ስለሆነ እናመሰግናለን። ስላየህን እናመሰግናለን። በዚህ ሰዓት በእውነት ይሄ ጥያቄን ይዛ በፊት የቀረበችን ነፍስ ስላየህ እናመሰግናለን። ክብርን ሁሉ ጌታ ሆይ ላንተ እንሰጥሃለን። የምታይ አምላክ ሆይ በእውነት ማየትህ እንዲረጋገጥላቸው ጌታ ሆይ በመልስህ እንዲረጋገጥላቸው ደግሞ ጥያቄ ላላቸው ሰዎች እኔ እለምንሃለሁ። በዚህ ሰዓት ያንተ ማየት በእውነት ማረጋገጫ ተስፋ በእውነት በእያንዳንዳችን ልብ በእያንዳንዳችን ፊት በከበደን ነገር ላይ እንዲገለጥ በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ ስለምታየን ደግሞ በዚህ መንፈስ ስለተናገርከን እናመሰግናለን። ክብር ሁሉ ላንተ ይሁን። ቀሪ ጊዜያችንን ሁሉ አንተ ተረከብ፣ ከኛ ጋር ሁን። በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። አሁን በዝማሬ ጌታን እናመልካለን። ከዛ ደግሞ ጸልየን እንጨርሳለን። የእግዚአብሔር ስም የተባረከ ይሁን።
አምላኬ ሆይ አመሰግንሃለሁ። አምላኬ ሆይ አመሰግንሃለሁ። አምላኬ ሆይ አመሰግንሃለሁ። ላረክልኝ እባርክሃለሁ።
ማዳንህን ያውራ። አምላኬ ሆይ አመሰግንሃለሁ። አምላኬ ሆይ አመሰግንሃለሁ። አምላኬ ሆይ አመሰግንሃለሁ። ላረክልኝ እባርክሃለሁ። ለውለታ እባርክሃለሁ። በራብ ዘመን ከእጅ በልቻለሁ። ከሕይወት ውሃ ጠጥቼ ረክቻለሁ። በርዶኝ አያውቅ ሞቆኝ ለብሻለሁ። መኖሪያዬ ነህ ተደላድያለሁ። አምላኬ ሆይ አመሰግንሃለሁ። አምላኬ ሆይ አመሰግንሃለሁ። አቤቱ ሆይ አመሰግንሃለሁ። ለውለታ እባርክሃለሁ። ላረክልኝ እባርክሃለሁ። ሃሌሉያ። አሜን፣ አሜን።
ያከበረኝ ጌታ ነው። እንዲህ የባረከኝ ጌታ ነው። በሕይወት ያኖረኝ ጌታ ነው። ለዚህ ያደረሰኝ ጌታ ነው። ጌታ ጌታ ነው። ጌታ ጌታ ነው። ሃሌሉያ። ጌታ ነው። ጌታ ጌታ ነው። ጌታ ጌታ ነው። ወዶ ያከበረኝ ጌታ ነው። እንዲህ የባረከኝ ጌታ ነው። በሕይወት ያኖረኝ ጌታ ነው። ለዚህ ያደረሰኝ ጌታ ነው። ጌታ ጌታ ነው። ጌታ ጌታ ነው። ሃሌሉያ። ጌታ ነው። ጌታ ጌታ ነው። ጌታ ጌታ ነው። አሜን አሜን። ማዕበሉን ጸጥ ያሰኘው ሰላሙን የሰጠኝ ደካማ ጎኔን አይቶ ጠበቃ የሆነኝ የጨለማን ዘመን በኃይሉ ያሳረፈኝ ጌታ ነው። ለዚህ ብርሃን ያወጣኝ የጨለማን ዘመን በኃይሉ ያሻገረኝ ጌታ ነው። ለዚህ ብርሃን ያወጣኝ ወዶ ያከበረኝ ጌታ ነው። እንዲህ የባረከኝ ጌታ ነው። ለዚህ ያደረሰኝ ጌታ ነው። በሕይወት ያኖረኝ ጌታ ነው። ጌታ ጌታ ነው። ጌታ ጌታ ነው። ሃሌሉያ። ጌታ ነው። ጌታ ጌታ ነው። ጌታ ጌታ ነው። አሜን አሜን። ሃሌሉያ። ከሳሽማ ዲያብሎስ አይሆን ይግባኝ ብሏል። ጌታ ስላከበረኝ እጅግ ልቡ አዝኗል። እግዚአብሔር አምላኬ አንዴም ባርኮኛል፣ መልሶ አይረግመኝም፣ ኪዳኑን ያከብራል። እግዚአብሔር አምላኬ አንዴም ባርኮኛል፣ መልሶ አይከብደኝም። ሃሌሉያ። ወዶ ያከበረኝ ጌታ ነው። እንዲህ የባረከኝ ጌታ ነው። ለዚህ ያደረሰኝ ጌታ ነው። በሕይወት ያኖረኝ ጌታ ነው። ጌታ ጌታ ነው። ጌታ ጌታ ነው። ሃሌሉያ። ጌታ ነው። ጌታ ጌታ ነው። ጌታ ጌታ ነው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ ኦሆ እንዴት ድንቅ ነው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ ኦሆ እንዴት ድንቅ ነው። ምሕረቱን አስቤ አቤት ፍቅሩን ልለካ፣ ፍቅሩን አስቤ አቤት ባርኮቱን ልለካ አልለካ። ኧረ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ። ምሕረቱን አስቤ አቤት ፍቅሩን ልለካ፣ ፍቅሩን አስቤ አቤት ባርኮቱን ልለካ አልለካ። ኧረ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው